በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ጠብቆ ለዚህ ሰዓት ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ መስከረም 21 ቀን ብዙኃን ማርያም በመባል ይጠራል። ዕለቱ በብዙዎቻችን ዘንድ የሚታወቀው የጌታ ግማደ መስቀሉ አንደኛው ክፍል ማለት ነው። ግሸን ደብረ ከርቤ ማርያም ቤተ ክርስቲያን ያረፈበት ቀን ነው። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል አንደኛው ክፍል ማለት ነው። እንግዲህ አብዛኛዎቹ አብያተ ክርስቲያናት በዓለም ላይ ያሉት አብያተ ክርስቲያናት ጥንታውያኑ የክርስቶስን የተሰቀለበት መስቀል ከእሱ እንደው የተወሰነ ተከፋፍለዋል። ጥቂት ጥቂት ማለት ነው። የኢትዮጵያ ግን አንዱን ክፍል ነው። ይህ እንግዲህ እግዚአብሔር አምላክ ለእኛ ያደረገውን በረከት መጀመሪያ ለእስራኤላውያን የሰጠው ታቦተ ጽዮን መገለጫው የነበረችው ኢትዮጵያን የመጣችው የተሰቀለበትን መስቀል ደግሞ ግማሹ እንደዚሁ ወደ ኢትዮጵያ መጥቷል። በግሸን ደብረ ከርቤ ያው ያረፈበት ዕለት ነው። ይህ እንግዲህ ዕለቱ ሲሆን ብዙኃን ማርያም የተባለውና ለትምህርታችን መነሻ የምናደርገው ግን በዛሬው ዕለት 318ቱ ሊቃውንት የቤተ ክርስቲያን አባቶች የመጀመሪያውን ዓለም አቀፋዊ ጉባኤ ያደረጉበት ነው። ይህ ጉባኤ ኒቅያ ተብላ በምትጠራው ቦታ የተደረገ ነው። አብዛኛዎቹ ጉባኤያት በተለይ ታላላቆቹ ሶስቱ ያው ዛሬ የእስልምና መዲና በሆኑት በተለይ በቱርክ ውስጥ ነው ያሉት። እንግዲህ እነዚያ ስንት የክርስትናው ታሪክ የተፈጸመባቸው ቦታዎች እንዳለ በእስልምና ተውጠዋል። በዚህ በኒቅያ በ325 ዓመተ ምህረት 318 ሊቃውንት እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው አርዮስ የተባለውን መናፍቅ ያወገዙበት ቀን ነው። ብዙኃን ማርያም የተባለውም ብዙዎቹ ሊቃውንት ከመላው ዓለም በዚህ ቀን ዕለቱ የእመቤታችን ዕለት ነው አይደለ? መስከረም 21 ቀን እመቤታችን በምትታሰብበት ቀን የተደረገ ብዙዎች በአንድነት የተሰበሰቡበት ስለሆነ ብዙኃን ማርያም የሚል ስያሜ ተሰጥቶታል። ባለፈው 15 ቀን ተረፈ አርዮሳውያን አርዮስ ወልድ ፍጡር ነው በማለት በቅድስት ቤተ ክርስቲያን በመጀመሪያው ዓለም አቀፋዊ ጉባኤ በኒቅያ ላይ የተወገዘ ርዕሰ መናፍቃን የሚባል ነው። የመናፍቃን ዋና ተብሎ የሚገለጽ ነው። ዛሬም የእሱ ልጆች አሉ። ያን የተወገዘ አርዮሳዊ ትምህርት ኦርቶዶክሳዊ ትምህርት አድርገው ለማቅረብ የሚሞክሩ መሞከር ብቻም አይደለም፣ ለማሳመን የሚጥሩ እምነታችንን በአግባቡ ጠንቅቀን ለማናውቅ ሰዎች እነዚህ መናፍቃን ይሄ ነው እምነታችሁ፣ ይሄ ነው ኦርቶዶክሳዊነት፣ ብለው ተመሳስሎ መጥተው ከሰጡ የማያውቅ ይቀበላል። የሚያውቅ ግን ትምህርታቸው ኦርቶዶክሳዊ እንዳልሆነ ይነግራቸዋል፣ አይቀበላቸውም። እነሆ በመጨረሻው ሰዓት ብዙዎች በሐሰት መንፈስ የተመሩ የተመሉ ሐሰትን እያጣመሙ እውነትን እያጣመሙ የሚያስተምሩ የሚናገሩ እንዳሉ በቅዱስ ወንጌል ተነግሮናል። ቅዱስ ዮሐንስ በመልእክቱ ላይ ከእኛ ዘንድ ወጡ፣ ቀድሞም ቢሆን ከእኛ ጋር አልነበሩም፣ ከእኛ አለመሆናቸውን ይገልጹ ዘንድ ወጥተዋል ብሎ እንደተናገረው እኛን የሚመስሉ የቤተ ክርስቲያኒቱን ቆብ የምንኩስና ቆብ ያጠለቁ፣ ቀሚሱን ያደረጉ፣ መስቀሉን የያዙ እንዲሁም በቤተ ክርስቲያኒቱም ስም የእምነት ተቋምንም ደግሞ የመሰረቱ ብዙዎችም ደግሞ እውነተኛ ኦርቶዶክሳውያን እየመሰሏቸው አብረዋቸው ከእነርሱ ጋር አምልኮትንም የሚፈጽሙ በተለይ በዚች በምንኖርባት በዚሁ በእኛው አካባቢ አንዱ መነኩሴ ኦርቶዶክሳዊ ትምህርት ነው ብለው ኢየሱስ ክርስቶስ በሥጋው ፍጡር ነው ብለው አፋቸውን ሞልተው ይህንን የክህደት ቃል አርዮሳዊ ትምህርት ኦርቶዶክሳዊ እንደሆነ አድርገው አዎ በፌስቡኩም በዩቲዩቡም በተለያየ አይነት ሁኔታ ለቀውታል። ቤተ ክርስቲያኒቱ ራሷ እንግዲህ ሲኖዶስ አለ። ትምህርቱ የተወገዘ ስለሆነ የተወገዘውን ትምህርት ምንጊዜም ቢሆን አለመቀበልና ያንንም እነዚያ አስተማሪዎቹንም ውጉዛን ብሎ ከእነርሱ ጋር አለመደመር ይሄ ለእያንዳንዳችን ያለን መብት ነው። መብት ብቻም አይደለም ግዴታም ነው። እንደው እያንዳንዱ እየተነሳ የተወገዘን ትምህርት ስላስተማረ እነሆ ሲኖዶስ ተሰብስቦ ይህንን ሰው ያውግዝ ወደሚል መሄድ የለብንም። ትምህርቱ የተወገዘ እስከሆነ ድረስ እነኛም አስተማሪዎቹ የተወገዙ ናቸው። ምናልባት ቤተ ክርስቲያኒቱ የሰጠቻቸውን አዎ ስልጣነ ክህነትን ትገፍ ይሆናል ወይም ትገፋለች። ያን የመግፈፉ የማሳጣቱ የቅዱስ ሲኖዶስ ተግባር ነው፣ ስልጣን ነው። ዳሩ ግን ትምህርቱን ሲኖዶስ እስኪያወግዙ አንጠብቅም። አስቀድሞ መጀመሪያው ላይ የተወገዘ ትምህርት ስለሆነ የተወገዘውን ትምህርት ያው የተወገዘ ስለሆነ አስተማሪዎቹ ውጉዛን ናቸው። ስለዚህም ትምህርት እስኪወገዝ አንጠብቅም። አስቀድሞ የተወገዘ ነው። አባቶችም እንደ አዲስ ይህንን ትምህርት አንስቶ አይደለም። ይሄ የተወገዘ ትምህርት ነው። የተወገዘውን ትምህርትም የሚያስተምሩትን እነሆ በቤተ ክርስቲያኒቱ ስም የሚጠቀሙ አይደሉም ብለው አለመሆናቸውን ነው የሚገልጹልን እንጂ ትምህርቱማ ተወግዟል። የተወገዘውን ትምህርት የሚያስተምርም አብሮ የተወገዘ ነው። ወደ ዋናው ነጥብ እንሂድና ኢየሱስ ክርስቶስ በስጋው ፍጡር ነው። አንዳንዶችን ለማሳሳት ተዋህዶ ማለት እኮ ታዲያ ይህ ነው። አለበለዚያማ ክርስቶስን በስጋው ፍጡር ካላላችሁ እንዴት ተዋህዶ ብላችሁ ታምናላችሁ? እያሉ በዚህ ለማወናበድ ይህንን የክህደት ትምህርታቸውን ኦርቶዶክሳዊ የተዋህዶ ትምህርት አስመስለው ለማቅረብ የሚሞክሩ ስላሉ ወደ ዋናው ሐሳብ እንምጣና ስለ ተዋህዶ የጀመርነው ነበረ። ተዋህዶ ስንል ምን ማለታችን ነው? ኢየሱስ ክርስቶስ ሰው ሆነ ስንል እንዴት ነው አምላክ ሰው ሆኖ የተገለጸው? እግዚአብሔር የሰው ልጆችን ለማዳን ሰው ሆኖ መጣ ስንል ያ እግዚአብሔር እግዚአብሔርነቱን ለቆ ወደ ስጋነት ተለወጠ ማለት እንዳልሆነ አይተናል አይደለም? እግዚአብሔር ሰው ሆነ ስንል ወደ ስጋነት ተለወጠ ማለት አይደለም።
አምላክ ሰው ሆነ ስንል ከሰው ስጋ ጋራ ጉድኝትን ወይም ባልንጀርነትን፣ ጓደኝነትን እንደ መፍጠርም ያለ አይደለምም ብለናል። ባለፈው ታስታውሳላችሁ አይደለም? አልነበራችሁም? ምናልባት እንግዲህ ይሄንን ትንሽ ላልነበራችሁም ላላችሁም ለማስታወስ ያክል መግለጽ ያስፈልጋል። መሰረታዊ ትምህርት ነው። እኛ ኦርቶዶክስ ተዋህዶ ነን ስንል ተዋህዶ ማለት ምን ማለት ነው ብሎ ለሚጠይቀን ሁሉ አፋችንን ሞልተን ካልተናገርን በስተቀር እባክህ እባክሽ የምታምኚውን እንኳን አታውቂም አታውቅም እንዳንባል ምን ማለት ነው? እኔ ኦርቶዶክስ ተዋህዶ እምነት ተከታይ ነን ስንል ተዋህዶ ማለት ምን ማለት ነው? ተዋህዶ የሚለው አምላክ የሰው ልጆችን ለማዳን ሲል ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ብሎ ማመን ነው። ስለዚህ በዚህ የማዳን ምስጢር ውስጥ፣ በዚህ አምላክ የሰው ልጆችን ለማዳን ባደረገው ጉዞ ውስጥ መለኮታዊ አካል ከስጋ፣ ስጋዊ አካል ከመለኮት ተዋህዷል። መለኮታዊ አካል የምንለው ከሶስቱ አካላት፣ ሶስቱ አካላት የምንላቸው ማንን ማንን ነው? ሁላችሁ መልሱልኝ፣ አታንቀላፉ፣ ግዴላችሁ። አብ፣ ወልድ፣ መንፈስ ቅዱስ በአካል ስንት ናቸው? ሶስት ናቸው። በአካል ሶስት ናቸው። በአካል ሶስት ስንል ልክ አሁን እኔ የራሴ የሆነ አካል አለኝ አይደለም? በራሴ አካላዊ ነኝ። Personal የሚለው ነው። በቃ ሌላም ሰው ቢመጣ መላከ ምሕረት እዚህ ቢቆሙ እሳቸውም በራሳቸው አካል ያሉ ናቸው። ዲያቆን ሶሎሞን እዛ መጥቶም ቢቆም እሱም በራሱ አካል ነው። እያንዳንዳችን በራሳችን አካል ነው አይደለ ያለ ነው። አብ ወልድ መንፈስ ቅዱስም ስንል አብ በራሱ አካል ያለ፣ ወልድ በራሱ አካል ያለ፣ መንፈስ ቅዱስ በራሱ አካል ያለ። ስዕላቱን ስንስል ይታያችኋል። ስላሴ በሶስት አካላት አይደለም? በሶስት አካላት። አንድም ሶስትም ናቸው ሲባል አንዳንዶች በተለይ የክርስትናውን እምነት ለማንቋሸሽ የሚፈልጉ ሰዎች አንድ እግር ያለው ሶስት ራስ ያለው ስዕል እየሳሉ ክርስቲያኖች ስላሴ አንድም ሶስትም ናቸው የሚሉት እንደዚህ ነው የሚሉ አሉ። ከዚህ ስህተት እነሱ ያመጡት ነው። አንድም ሶስትም ናቸው ሲባል ልክ አንድ እግር ኖሮት ሶስት ጭንቅላት እንደሚኖራቸው አይደለም። እነኚህ አሁን አንዳንድ ጊዜ ተጣብቆ የሚወለዱ አንድ እግር ያላቸው ሁለት ሶስት ራስ ያላቸው ይኖራሉ አይደለም? እነዚህ አንድ አካል ነው ያላቸው፣ አንድ አካል ነው የሚባሉት። እኛ ግን ስላሴ በአብ ወልድ መንፈስ ቅዱስ በተለየ አካላት ነው ያሉት ስንል ሊቃውንቱ በተፈልጦ በተከፍሎ ብለው ይገልጹታል። ተፈልጦ ተከፍሎ የሚለው separately የሚለው ነው። አብ በራሱ አካል ያለ ነው። ወልድም በራሱ አካል ያለ፣ መንፈስ ቅዱስም በራሱ አካል ያለ ነው። ስለዚህ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ነው። በተለየ አካሉ ከንጽሕት ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ። ነገር ግን ሶስቱ አካላት በመለኮት ስንት ናቸው? አንድ ናቸው። በመለኮት አንድ ናቸው። በአገዛዝ አንድ ናቸው። በስልጣን አንድ ናቸው። አንድ መለኮት ነው ያለው፣ አንድ አገዛዝ ነው ያለው፣ አንድ ስልጣን ነው ያለው። አካላት ያው ተከፍሎ ተፈጥሮ አለባቸው። በአካላት ሶስት ናቸው። ነገር ግን በመለኮት በአገዛዝ በስልጣን አንድ ናቸው። በመለኮት አንድ ከሆኑት ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ከንጽሕት ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ልክ እንደ ማንኛችንም ስንወለድ እንደምንወለደው የተወለደ እርሱ ኢየሱስ ክርስቶስ ነው። አሁን የተወለደበትን ሰው ሆኖ የመጣበትን ያንን ነው፣ ያን ምስጢር ነው ተዋህዶ የምንለው፣ አምላክ ሰው የሆነበትን ምስጢር። ይህ እንግዲህ መለኮት ከስጋ፣ ስጋ ከመለኮት በተዋህዶ አንድ አካል አንድ ባህሪ ሆነዋል። የሰውን ስጋ ነው የተዋሃደው። ቅድስት ድንግል ማርያም አዳማዊት ፍጥረት ነች አይደለም? የአዳም ፍጥረት፣ አዳማዊ ፍጥረት ነች። ስለዚህ ቅድስት ድንግል ማርያም ፈጣሪ ነች፣ ፍጡር ነች? አንደበታችሁ ሞልታችሁ መልሱ። ፍጡር ነች። በዚህ ምንም የምታንገራግሩበት ነገር የለም። እመቤታችን ፍጡር ነች። የእኛ የባህሪያችን መመኪያ ነች እኮ ብለናል። ፍጡር ነች። የሚገርመውም የሚደንቀው የፈጠራት እርሷ ፈጣሪዋን መውደዷ ነው አይደል? ድንግል ፈጣሪዋን ወለደች እያሉ ነው ያደነቁት። ፍጡር ነች። እግዚአብሔር ወልድ ደግሞ ስጋን የተዋሃደው ከማን ነው? ከፈጠራት ከእመቤታችን። ስለዚህ የነሳው የተዋሃደው ስጋ የፈጠረውን ነው አይደለም? ግልጽ ላድርግላችሁ። የፈጠረውን ስጋ ነው የተዋሃደው። የፈጠረውን ስጋ ተዋሃደ የሚባለው ትክክለኛ ትምህርት ነው። ያ የተዋሃደው ስጋ የፈጠረውን ነው። ነገር ግን የፈጠረውን ስጋ ምን አደረገው ነው የምንለው? በተዋህዶ የፈጠረውን ስጋ በተዋህዶ ምን አደረገው? የባህሪ አምላክ አደረገው። በቃ አምላክ የፈጠረውን ስጋ የራሱ አካል አደረገ። መለኮት የፈጠረውን ስጋ ተዋህዶ ያን የፈጠረውን ስጋ የባህሪ አምላክ አደረገው። ከተዋህዶ በኋላ ግን ፍጡር ነው አይባልም። ያ ስጋ የማ ስጋ ነው? አሁን የማ ስጋ ነው የሆነው? የራሱ የፈጣሪ ስጋ አደረገው ነው አይደል ያለው? መለኮት የፈጠረውን ስጋ ተዋሃደ። ስለዚህ ያ ስጋ መለኮት የተዋሃደው ስጋ የመለኮት ስጋ ነው። በተዋህዶ መለኮት የስጋን ገንዘብ ገንዘብ አደረገ። ስጋም የመለኮትን ገንዘብ ገንዘብ አደረገ። የማይታየውን መለኮትን አየነው። በምን አየነው? በምን አየነው? በስጋ አየነው አይደለም? የሚታይ ስጋን ስለተዋሃደ ታየ። አለበለዚያማ የሚታይ ስጋን የሚጨበጥ የሚዳሰስን ስጋን ባይዋሃድ ኖሮ ልናየው በዚህ ምድርም ላይ መጥቶ ያን ሁሉ መከራ ሊቀበል አልቻለም ነበር። ስለዚህ መለኮት የሚታይ፣ የሚጨበጥ፣ የሚዳሰስ፣ የሚደክም፣ የሚታመም፣ የሚሞት ስጋ፣ ይሄ የእኛን ስጋ ነው። የእኛ ስጋ የሚታመም የሚራብ ነው አይደለም? ያንን ስጋ የራሱ ስጋ ስላደረገ በዚህ ምድር ላይ ተራበ፣ ተጠማ፣ ደከመ፣ ስለ እኛም ሞተ፣ ተሰቀለ እያለን ይሄ ለስጋ የሚነገረውን ሁሉ ለመለኮት የሚነገር ሆነ። ለምን? የስጋን ገንዘብ የራሱ ገንዘብ ስላደረገ። መራብ መጠማትን መለኮት በተዋህዶ የስጋን ባህሪ ባህሪው በማድረጉ የተነሳ ተራበ፣ ተጠማ እንላለን። አንድ ምሳሌ አንስተን ነበር አይደለ? የእሳትንና የብረትን መዋሃድ። እሳትና ብረት ሁለቱ ከተለያዩ መጀመሪያ ላይ ከመዋሃዳቸው በፊት እሳት የራሱ የሆነ አካል አለው፣ የራሱ የሆነ ባህሪ አለው። ብረትም የራሱ የሆነ አካል አለው፣ የራሱ የሆነ ባህሪ አለው። ብረቱን እሳት ውስጥ በምንከተው ጊዜ ብረቱ ፍጹም ሲግል የጋለውን ብረት ነው አሁን ለኢየሱስ ክርስቶስ ምሳሌ አድርጎ ቅዱስ ቄርሎስ ያቀረበው። ያ የጋለ ብረት፣ አዎ፣ ስሙም የጋለ ብረት ሆኗል። እሳትና ብረት ተዋህደው ነው። አሁን ስሙም የጋለ ብረት ተብሏል። አንጥረኛ ያንን በመጋዝ ለሁለት ቢቆርጠው በእሳቱና በብረቱ መካከል ምንም አይነት ልዩነት ማየት አንችልም። በመዶሻ ያንን ብረት ለማስተካከል የጋለውን ብረት ቢመታው አሁን እንግዲህ ምን እየሆነ ይመጣል? ብረቱ እየተለጠጠ ወይም ደግሞ ቅርጽ እየያዘ ይመጣል አይደል እንዴ? ግን አሁን ያ አንጥረኛው የሚመታው ምኑን ነው? ምኑን ነው የሚመታው? ብረቱን ብቻ? የጋለውን ብረት ነው የሚመታው አይደል እንዴ?
ነገር ግን እሳቱን በብረቱ ነው አይደለ እንዴ? እንጂ እሳቱን አይደለም። እሳቱ ግን ብረቱን የተዋሃደው እሳት ማነው? እሳትን የተዋሃደው ብረት ምን ሲል እናየዋለን? ሰፋ እናየዋለን አይደል? ያ ብረት እሳትን የተዋሃደ ብረት ነው። አሁንም እኛ ኢየሱስ ክርስቶስ መከራን ተቀበለ ወይም መለኮት መከራን ተቀበለ ስንል መከራን የተቀበለው በምኑ ነው? በስጋው ነው። ስጋን ስለተዋሃደ ነው። ቅድም ገልጸናል። መለኮት ስጋን ባይዋሃድ ሊታይም ሊጨበጥም ሊዳሰስም ሊመጣም አይችልም ብለናል። ስለዚህ ይሄ የብረትና የእሳቱ ተዋህዶ መለኮት ከስጋ፣ ስጋ ከመለኮት በተዋህዶ መገለጹን የሚያሳይ ምሳሌ ሆኖ ቀርቧል። ካለን ጊዜ አንጻር እንግዲህ የስጋ ገንዘብ ለመለኮት፣ የመለኮት ገንዘብ ለስጋ ከሆነ፣ በቅዱስ መጽሐፍም ላይ በተለይ ሃይማኖተ አበውን ስለሆነ ጠቅሰው እያስተማሩ እና ለማስካድ እየሞከሩ ያሉት እዚህ ላይ ያወጣነው እንግዲህ በሃይማኖተ አበው፣ ሃይማኖተ አበው የአባቶች ሃይማኖት ማለት ነው። ቤተ ክርስቲያናችን በቅዱሳት መጻሕፍት ትምህርት ላይ የተመሰረተች ነች። በቤተ ክርስቲያናችን ለሃይማኖትም፣ ለስርዓትም፣ ለአምልኮም፣ ለሁሉም መሰረት የምናደርግባቸው 81ዱ ቅዱሳት መጻሕፍት አሉ። 46ቱ የብሉይ ኪዳን መጻሕፍት እና ሌላዎቹ ደግሞ 35ቱ የሐዲስ ኪዳን መጻሕፍት። እነኚህ አስራው መጻሕፍት ተብለው ይገለጻሉ። ዋነኛዎቹ ለሃይማኖትም ለስርዓትም ለሁሉም ምንጮች ናቸው። አባቶቻችን ከሐዋርያት የተማሩ፣ በሐዋርያት እግር የተተኩ፣ የተለያዩ ዘመናትም የሐዋርያትን ትምህርት ይዘው እውነትን የመሰከሩ አባቶች እነዚህን መጻሕፍት ነው መሰረት አድርገው ሃይማኖትን የመሰከሩት። እና ያ እነሱ የመሰከሩት ሃይማኖተ አበው በሚለው መጽሐፍ ውስጥ ትምህርታቸው ተጠርዞልናል። ብዙ ጊዜ ከቅዳሴ በኋላ ሃይማኖተ አበው ይነበባል አይደለ? ያንን ነው። አንዱ አባት ቴዎዶጦስ የተባለው በሃይማኖተ አበው በምዕራፍ 53 ከቁጥር 30 እስከ 33 ባለው ላይ ይሄን ገልጿል። ከመለኮትና ከትስብእት አንዱንም አንዱን ለብቻው ወደ አንድ ወገን፣ መለኮት ትስብእት የሚለው ሰውነትን ማለት ነው። ከመለኮትና ከትስብእት አንዱንም አንዱን ለብቻው ወደ አንድ ወገን የተለየ እንደሆነ ብታስብ፣ እንኪያስ አንተ ተዋህዶን የምታፈርስ ሆንክ። ለይተህ ኢየሱስ ክርስቶስን ይሄ ስጋው ፍጡር ነው፣ መለኮቱ ለብቻ ነው እያልክ የምታስተምር የምትናገር ከሆንክ ብሎ ነው እየተናገረ ያለው። ይሄ ከእውነተኛው የክርስትና እምነት ወጥተሃል ማለት ነው። ኢየሱስ ክርስቶስንም አላወቅከውም፣ በእውነት ማን እንደሆነ አልገለጽከውም ማለት ነው። አንዱ ከአንዱ ተለይቶ ወደ አንድ ወገን ብቻውንም እንደሆነ ተናገርክ። ስጋው ፍጡር ነው እያልክ የምትናገር ከሆነ ኢየሱስ ክርስቶስን አንዱ የሚሰገድለት፣ አንዱ የማይሰገድለት፣ አንዱ ፈጣሪ፣ አንዱ ፍጡር እያልክ ለይተህ መናገርህ ነው። ይሄ ደግሞ ትክክል። እኛ ግን መለየት፣ ሕጸጽ፣ መቀላቀል ሳይኖርበት አንድ ሆነ እንላለን። ከተዋህዶ በኋላ ወደ ሁለትነት አይከፈልም። ከተዋህዶ በፊት ተናግረናል አይደለ እንዴ? መለኮት ከስጋ፣ ስጋ ከመለኮት በተዋህዶ አንድ አካል አንድ ባህሪ ከመሆኑ በፊት ስጋ ፍጡር ነበር፣ መለኮት ፈጣሪ አይደለ እንዴ? የፈጠረውን ስጋ ነው። ያን የፈጠረውን ስጋ ግን ተዋህዶ የባህሪ አምላክ ካደረገው በኋላ እነሆ ፍጡር ልትለው አይገባም። የፈጣሪነትን ገንዘብ ገንዘብ አድርጓል በተዋህዶ። ልክ ምሳሌውን አስታውሱ። ብረት እሳቱን ከተዋሃደ በኋላ ላይ የሚያቃጥል ሆኗል አይደለ እንዴ? ስሙም የጋለ ብረት ሆኗል። ብረት ብቻ አንለውም፣ የጋለ ብረት። ለምን? እሳቱን የተዋሃደ ስለሆነ።
መለኮትም ከስጋ ጋር ከተዋሃደ በኋላ ስለ ኢየሱስ ክርስቶስ ስትናገር ኢየሱስ ክርስቶስ ማለት አዎ ብቻ የስጋ ብቻ የመለኮት ስም አይደለም። መለኮት ከስጋ፣ ስጋ ከመለኮት በተዋህዶ አንድ አካል አንድ ባህሪ የሆነ ማለት ነው። ስለዚህ መለያየት የለበትም። መከራውንም የተቀበለው አንዱ እርሱ ነው። ወልድ ዋህድ ነው። አንድ ልጅ ነው። መከራውን የተቀበለው፣ የታመመው፣ የሞተው፣ የተሰቀለው አንዱ እርሱ ነው። ያ ስግው ቃል፣ ሰው የሆነ ቃል፣ እነሆ ሞትን ድል አድርጎም የተነሳው፣ ታላላቅ ታምራትንም አስቀድሞም ያደረገው ያው አንዱ እርሱ ነው። ስለ እርሱ ስትናገር እየከፋፈልክ እየለየህ አትናገር። ከተዋህዶ በኋላ ላይ መለያየት የለም። ድካሙንም ጥንካሬውንም ኃይሉንም ብርታቱንም ድክመቱንም ለአንዱ ተሰጥቶ ነው። በቃ አንድ ነው። አንድ ልጅ፣ ወደ ሁለትነት አትውሰዱ። ያ ከቅድስት ድንግል ማርያም የተወለደው የአብ ልጅ ነው። የአብ ልጅ ደግሞ የማርያም ልጅ ነው። ስለዚህ የማርያም ልጅ ሌላ፣ የአብ ልጅ ሌላ አድርገህ አትይ። የአብ ልጅ ከቅድስት ድንግል ማርያም በኋለኛው ዘመን በሥጋ ተወልዷል። ቅድስት ድንግል ማርያም የወለደችው ቅድመ ዓለም ከአብ ያለ እናት የተወለደውን እርሱ ነው። ስለዚህ ስንት ልጅ ነው? አንድ ልጅ፣ ወልድ ዋህድ። ስንዘምር ወልድ ዋህድ እያልን እንዘምራለን፣ እናመሰግናለን የሚለው እኮ ወልድ ዋህድ የሚለው አንድ ልጅ፣ የቅድስት ድንግል ማርያም ልጅ የአብ ልጅ ነው። የአብ ልጅ የድንግል ማርያም ልጅ ነው። አንድ ልጅ። ስለዚህ በዚህ ውስጥ ይሄ በዚህ ፍጡር ነው፣ በዚህ እንትን ነው የሚባል አንድ ፈጣሪ ነው። ቀጥላል። ከተዋህዶ በኋላም ወደ ሁለት አይከፈልም እንላለን። ክርስቶስን የሚለየው ማን ነው? የአንዱንስ ስም ምስጢርስ የሚከፍል ማን ነው? እርሱ ክርስቶስ አንድ እንደሆነ የሚናገር፣ ከዚህም በኋላ ሁለት የሚል፣ አንዱ ገዢ አንዱ ተገዢ፣ አንዱ የሚታመም አንዱ የማይታመም ነው የሚል ማን ነው? ይሄ እንዲህ የሚል ካለ ከሃዲ ነው ማለት ነው። አንዱ ገዢ ነው፣ አንዱ ተገዢ ነው። በስጋው ተገዢ ነው፣ በመለኮቱ ገዢ ነው ማለት እኮ ነው። አሁን እንዳሉት በስጋው ፍጡር ነው ካሉ ምን ማለታቸው ነው? አንዱ ገዢ አንዱ ተገዢ ነው። መለኮትና ስጋ በተዋህዶ አንድ አካል አንድ ባህሪ ከሆኑ በኋላ አንዱ ገዢ ነው አንዱ ተገዢ ነው አይባልም። አንድ ገዢ ነው በቃ። ስለዚህ ስለ ኢየሱስ ክርስቶስ ስንናገር እርሱ ፈጣሪ ነው፣ ሁሉን አድራጊ ነው ብለን ነው የምናምነው። ይሄ ነው ዋናው ልዩነታችን። እንግዲህ ልዩነቱ ከካቶሊክም ጋር የመጣው ልዩነት ይሄ ነው። የፕሮቴስታንቱ ዓለም ያው የካቶሊክ ተቀጽላ ነው። የፕሮቴስታንቱ ዓለም አሁን ብዙዎቻችን ማርያም ታማልዳለች፣ እንደው ቅዱሳን ያማልዳሉ፣ ጾም፣ ይሄ ኋላ ላይ ያለ ነው። ዋናው ትልቁ በኢየሱስ ክርስቶስ ላይ ነው። እነሱ በክርስቶስ አያምኑም። በኢየሱስ ክርስቶስ አታምኑም። በእውነተኛው አምላክ አታምኑም። እንደ ተዋህዶ ካላመናችሁ እምነታችሁ ከንቱ ነው። እናንተ ኢየሱስ ብላችሁ የምትጠሩት እውነተኛውን አምላክ ኢየሱስ ክርስቶስን አይደለም። እነሱ ፍጡር ክርስቶስን ነው የሚሰብኩን። አማላጅ ክርስቶስን ነው የሚሰብኩን። ክርስቶስ ነው አማላጄ የሚሉት እኮ ከዚህ ተነስተው ነው። ሌሎቹም ፍጡር ነው የሚሉትን በተዋህዶ መገለጹን አለማመን ነው። ስለዚህ የተዋህዶ ልዩ መለያው ምንድን ነው? ኢየሱስ ክርስቶስ ፈጣሪ ዓለማት ነው፣ የሁሉ ገዢ ነው። ነገር ግን የተገዢን ባህሪ ይዞ መጣ። የእኛን ስጋ የእኛን ባህሪ ባህሪው አድርጎ ስለመጣ እኛን ለማዳን አትቶ ራሱን በትህትና ዝቅ አድርጎ በዚች ምድር ላይ ተገለጸ እንጂ እርሱማ የባህሪ አምላክ ነው። ከእግዚአብሔርነቱ ምንም የጎደለበት ነገር የለም። ስለዚህ አንድ አምላክ ከሚባሉ ከአብ ከወልድ ከመንፈስ ቅዱስ አንዱ ሰው ሆኖ የመጣው እርሱ የባህሪ አምላክ ነው ብለን የምናምንበት ነው። ቅዱስ ቄርሎስ ሌላው አባትም ደግሞ እንግዲህ በሃይማኖተ አበው የተዋህዶ አባቶች ናቸው፣ የኦርቶዶክስ ተዋህዶ አባቶች ናቸው። ቅዱስ ቄርሎስ እግዚአብሔር ቃል አንድ አካል አንድ ባህሪ ነው ብለን አስቀድመን እንደተናገርን እርሱስ ከስጋው ጋር አንድ ነው። ስጋውን ለይቶ ፍጡር ማለት ክህደት ነው። አንድ ነው። እርሱ በእውነት የሁሉ ሁሉ ገዢ ነው። ስጋ ለቃል ተገዢ አይደለም። ስጋ ቃል የሚለውን ባለፈው ቀደም ብዬም ስለገለጽኩት ስጋ ቃል የምንለው አካላዊ ቃል ነው። መጥቶ ከስጋ ጋር ተዋሃደ ነው አይደል ያልነው። ስለዚህ ስጋ ቃልም ለስጋው ገዢ አይደለም። ቃል ገዢ ስጋ ተገዢ እንደሆነ ታምኑ ትናገሩ ዘንድ ይህስ ፈጽሞ ክህደት ነው። ስለዚህ እኛ ሰውዬ ኦርቶዶክስ ተዋሕዶን አይወክሉም፣ የኦርቶዶክስም አባትም አይደሉም። ክርስቶስ በስጋው ፍጡር ነው ያሉ ከነ ቅዱስ ቄርሎስ ትምህርት የወጡ ናቸው። ኦርቶዶክሳዊ ሊሆኑ አይችሉም። እሳቸውንም የሚመስል የሚከተልም ሁሉ ከእርሳቸው ጋር አብሮ ከኦርቶዶክስ ተዋሕዶ እምነት የወጣ ትምህርትንና እምነትን የሚከተል የተወገዘ ትምህርት ነው። የተወገዙ ናቸው። አንጠብቅም እኛ የሲኖዶስን ውግዘት። ይሄ ትምህርት የተወገዘ ነው፣ የታወቀ ነው። አውግዘዋል እነ ቅዱስ ቄርሎስ። ስለዚህ አለ ይሄ ፍጹም ክህደት ነው። ቃል ስጋ ሆነ ያለውንም መዘንጋት ነው። ሌላ እንጨምር። እኛ ግን ከእኛ ባህሪ በነሳው ስጋ እንደታመመ፣ ከእኛ ባህሪ በነሳው ስጋ፣ ያን የነሳው የወሰደው ስጋ ከእኛ ነው አይደለ? የእኛም ባህሪ ነው። ከቅድስት ድንግል ማርያም በነሳው ስጋ እንደታመመ እንደሞተ እናምናለን። እርሱ እግዚአብሔር ቃልም የተዋሃደውን ስጋ ከሙታን ለይቶ እንዳስነሳው ያስነሳውም ሌላ እንዳይደለ እናምናለን። ኢየሱስ ክርስቶስ ሞተ እግዚአብሔርም አስነሳው ይላል ብለው ይሄ ልክ የፕሮቴስታንቱ እምነትም እንዲሁም ደግሞ እንግዲህ ከዚህ ከተዋህዶ እምነት የወጡትም የሚያምኑት ምንድን ነው? ኢየሱስ በራሱ ኃይል እንዳልተነሳ ሌላ አንሺ አብ እንዳስነሳው አድርገው የሚያምኑ ደግሞ አሉ። ይህንን ነው በግልጽ የተናገረው። ከተዋህዶ በኋላ መለያየት ስለሌለ መለኮትን የተዋሃደ ስጋ ሞተ። ማን ነው የሞተው? ወደ መቃብር የወረደው? አዎ፣ ወደ መቃብር የወረደ መለኮትን የተዋሃደው ስጋ ነው። ያ ወደ መቃብር የወረደው ስጋ መለኮትን የተዋሃደ ነው፣ ሩቅ ብእሲ አይደለም። የሞተበትም ምክንያት አለው። አስቀድሞም ስጋን የተዋሃደበት ምክንያት ዋናው ዓላማ የሰው ልጆችን ለማዳን ነው። የሰው ልጆች ድህነት ደግሞ በፈጠርነው ስህተት ምክንያት፣ አዳምና ሔዋን በፈጠሩት ስህተት ምክንያት የተነሳ ዘላለማዊ ሞት ታውጆባቸዋል። ስለዚህ ሞት በሰዎች ልጆች ላይ ነግሶ ኖሯል። ያን በሰው ልጆች ላይ የነገሰውን ሞት ከሰው ልጆች ለማራቅ፣ የሰው ልጆችን ሕይወት ለመስጠት፣ ወደ ሕይወት እንድንመጣ ለማድረግ እርሱ የእኛን ሞት ሞተልን። ግልጽ ነው። በመስቀል ላይ እኮ አሁን የመስቀል ወቅት ነው አይደለ? በመስቀል ላይ እኮ አዎ መስቀል የእኛን ሞት ተቀብሎ የእርሱን ሕይወት የሰጠበት መሰዊያ ነው። የምናከብረውም ለዛ ነው። አሁን አንዳንዶቹ እንዴት እንደው አባትህ የተገደለበትን ወንድምህ የተገደለበትን መስቀል ታከብረዋለህ ይላል። ይሄ ልዩ ነው። እሱ ምሳሌያቸው አይሰራም። ይሄ መስቀልማ ድህነታችን የተፈጸመበት ነው። ባላንጣችን እንደሆነ አድርገን የምንወስደው አይደለም። እሱም ወዶ ፈቅዶ ነው የሞተው። ስለዚህ ያ መስቀል ክርስቶስ ገና አልከበረም ነበር እየተባለም የተነገረለት መክበሪያ ያደረገው መስቀሉን ነው። ለምን? ምዕመናን የሚከብሩበትን ስራ የሚሰራበት ነውና። ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ፣ ከራሱ ጋራ እሱ ታርቆን ያስታረቀበት መስዋዕት የሆነበት መሰዊያው ስለሆነ ያ የከበረበት፣ እኛም ደግሞ ወደ ሕይወት የመጣንበት የእኛን ሞት ተቀብሎ የእርሱን ሕይወት የሰጠበት። ስለዚህ ስለ እኛ መሞት ነበረበት። እሱ ስለ እኛ ሲሞት ሞታችንን በሞቱ ምን አደረገው? አጠፋው። አለበለዚያ ክርስቶስ ስለ እኛ ሞቶ በሞቱ ሞታችንን ባያጠፋልን ነው። በመቃብር ውስጥ ፈርሶ በስብሶ መቅረትን አስቀረልን። ደስ ይበለን። አሁን እኮ እንሞታለን እንጂ ፈርሰን በስብሰን አንቀርም፣ እንነሳለን። አዎ፣ ይሄ በክርስቶስ ያገኘነው ነው። መለኮት ከስጋ ጋር ተዋህዶ የተገለጸበት ዓላማ ይሄ ነው። ስለ እኛ ሞቶ ሕይወትን ሊሰጠን ነው። ስለዚህ ያ የሞተው ግን እንዳይመስላችሁ። ያ የሞተው እርሱ መለኮትን የተዋሃደ ነው። በስጋው ሞተ ነው። ወደ መቃብር የወረደው መለኮትን የተዋሃደ ስጋ ነው። 3 መዓልት 3 ሌሊት በከርሰ መቃብር ካደረ በኋላ ላይ ደግሞ ምን ሆነ? ተነሳ። ማን ያስነሳው? ማን ያስነሳው? ራሱ አይደለ እንዴ? መለኮት የተዋሃደው ስጋ ነው አይደል እንዴ? ስጋ ሞተ፣ በመለኮቱ ደግሞ ምን ሆነ? ሕያው ሆኖ ተነሳ። ይህንን የገለጸልን ወደኋላ መልሱ ቅዱስ ቄርሎስ ያለው ያንን ነው። እግዚአብሔር ቃልም የተዋሃደውን ስጋ ከሙታን ለይቶ እንዳስነሳው ያስነሳው ሌላ እንዳይደለ እናምናለን። አንሺም ተነሽም አንዱ ነው። በቃ ወልድ ዋሕድ፣ አንሺም ተነሽም ወልድ ዋሕድ፣ አንድ ልጅ የተባለ ኢየሱስ ክርስቶስ፣ ስግው ቃል፣ ስጋ የሆነ ቃል፣ መለኮት ከስጋ፣ ስጋ ከመለኮት፣ አንድ አካል አንድ ባህሪ ሆኗል። ለዛ ነው ቅድም የሞተውም የተነሳውም የተራበውም የተጠማውም ኃይልም ያደረገውም አንድ እርሱ ነው። በቃ ሁሉንም ለእርሱ ሰጥቶ ነው መናገር። ቅዱስ አትናቴዎስ በዚህ ዓለም ሳለ ስለ እኛ በመስቀል ላይ ወዶ በስጋው የተቀበለው የሕማም ምልክትም በአንዲት መንግስት በማይመረመር በአንድ አገዛዝ ቅድመ ዓለም የነበረ ወልድ ዋሕድ በአንድ ባህሪ በአንድ መለኮት በአንድ አካል የባህሪ አምላክ ባደረገው በስጋው፣ ስጋው ምን አደረገው ነው ያለን? የባህሪ ምን ማለት ነው? የባህሪ አምላክ፣ የባህሪ አምላክ የሚባለው ማን ነው? እግዚአብሔር ሙሴ ምን አለው? እኔ አንተን በፈርዖን ላይ አምላክ አድርጌሃለሁ አለው። ቅዱሳንንም አማልክት ዘበጸጋ እንላቸዋለን። አምላካዊ ስራን እንዲሰሩ ከእግዚአብሔር፣ ጸጋ ማለት ስጦታ ነው አይደል? እግዚአብሔር የሾማቸው እጅግ በጣም ትልቅ ድንቅ ተአምራትን ሰው ሊፈጽመው ይህን አይችልም የሚባል ስራ ሁሉ ቅዱሳን ሰርተዋል። ግን ለዚህም ነው የጸጋ አማልክት የምንላቸው። እኔ አማልክት ናችሁ አልኩ ብሎም ተጽፏል በቃሉ ላይ። እነዚያ የእግዚአብሔር ቃል የመጣላቸውን አማልክት እንዳላቸው አታስተውሉምን ብሎ ጌታችንም ለፈሪሳውያንም እንኳን እኔ አምላክ ነኝ ብሎ ስለተናገረ እንዴት ራስህን አምላክ አድርገህ ከእግዚአብሔር ጋር ታስተካክላለህ ሲሉት በዚያ አትደነቁ። እሱ እኔ ከባህሪ አባቴ ከአብ ከባህሪ ከመንፈስ ቅዱስ ጋር አንድ ነኝ ብሎ የባህሪ አምላክነቱን የገለጸው። ግን እነሱ ተናደዱ። ማንነትህን እያወቅን የማን ልጅ እንደሆንክ የዛ የጸራቢው ዮሴፍ ልጅ አይደለህም እንዴ? እናትህ ማርያም የምትባለው አይደለችም እንዴ? ከየት መጥተህ ነው አንተ ራስህን አምላክ የምታደርገው? እነሱ ያዩት በስጋ ተገልጾ ባትቶ ራሱን ዝቅ አድርጎ በዚች ምድር ላይ የሰው ልጆችን ለማዳን የሚያደርገውን ነው። በአጭር ቁመት በጠባብ ደረት ተወስኖ ነው አይመጣው። እርሱ ግን የባህሪ አምላክነቱን ይገልጽላቸው ነበር። አትደነቁ። ለዚህ የእግዚአብሔር ቃል የመጣላቸውን ነቢያትንም እንኳን ምን ብሏቸዋል አለ? አማልክት ዘበጸጋ አልኳቸው። እኔ የባህሪ አምላክ አምላክ ነኝ ስላልኩ አትደነቁ ነው። ስለዚህ የጸጋ አማልክት የሚባሉት አምላካዊ ስራን እግዚአብሔር ፈቅዶላቸው እንዲሰሩ በጸጋ የሾማቸው ናቸው። የባህሪ አምላክ የሚባለው ግን አምላክነት የባህሪ ገንዘቡ ነው፣ የራሱ ከማንም አልተቀበለም። እንደው ምሳሌ ዘያጽፍን፣ ምሳሌ ከሚመሰልለት ነገር ያንሳል። ግን ፀሐይንና ጨረቃን እንውሰድ። እናንተ የዓለም ብርሃኖች ናችሁ ብሏል አይደለ ጌታ ደቀ መዛሙርቱን? እኔ የዓለም ብርሃን ነኝ ብሏል። ደግሞ ምንድነው ልዩነቱ ብለው የሚጠይቁ አሉ። እሱም እኔ የዓለም ብርሃን ነኝ አለ፣ እናንተም የዓለም ብርሃኖች ናችሁ አለ። በቃ እኩል ናቸው ማለት ነው። የፀሐይ ብርሃንና የጨረቃ ብርሃን ልዩነት አለው? ልዩነት አለ የለውም? የፀሐይና የጨረቃ፣ ፀሐይ ብርሃን አላት፣ ጨረቃም ብርሃን አላት። የፀሐይ ብርሃን በተፈጥሮ በራሱ የራሷ ብርሃን ነው አይደለ? የራሷ ብርሃን ነው። ጨረቃስ በተፈጥሮ የራሷ ብርሃን አላት? በትምህርቱ የሚገርመው በቤተ ክርስቲያናችንም ያው ቅዱስ ኤጲፋኒዎስ በሁለተኛው መቶ ክፍለ ዘመን የጻፈው የስድስቱ ቀን ፍጥረት የሚል አለ። አጠቃላይ ስለ ዓለም ላይ ስለተፈጠሩ ነገሮች።
መጀመሪያ ፀሐይን ፈጠረ፣ ከፀሐይ ብርሃን ወስዶ ነው ለጨረቃ የሰጠው ብሎ ነው እሱም ያስቀመጠው። እና በዚያ ላይ እንግዲህ ፀሐይ በተፈጥሮ የራሷ ብርሃን አላት። ብርሃንነት የተፈጥሮ ገንዘቧ ነው። ጨረቃ ግን ብርሃንነትን ከማን የምታገኘው? ከፀሐይ ያገኘችውን የምታበራው ነው። ግልጽ ነው። አሁን የቅዱሳን ብርሃንነት እናንተ የዓለም ብርሃኖች ናችሁ ሲል በእኔ በማመናችሁ ምክንያት የተነሳ ከእኔ ብርሃንነትን በስጦታ ታገኛላችሁ፣ ለሌላው ዓለም ደግሞ ታበራላችሁ። የባህሪ አምላክ የሚለው የባህሪ አምላክ እግዚአብሔር ብቻ። ምክንያቱም እርሱ አምላክነትን ከማንም የተቀበለው አይደለም፣ የራሱ ገንዘብ ነው አይደለም። ስለዚህ ፍጡር የነበረውን ስጋ፣ የፈጠረውን ስጋ ነው የተዋሃደ ያልነው አይደለ እንዴ? የፈጠረውን ስጋ ተዋህዷል። ያን የፈጠረውን ስጋ ምን አደረገው? ፈጣሪ ያደረገው ነው። በቃ ይህንን ነው እኮ በግልጽ ያስቀመጠልን። እነሆ በአንድ መለኮት በአንድ አካል የባህሪ አምላክ ባደረገው በስጋው ማለት በስጋው ምንድን ነው? ቅዱስ አትናቴዎስ ያለው የባህሪ አምላክ ነው አይደል እንዴ? ስለዚህ ሰውየው በስጋው ምንድን ነው ያሉት? ፍጡር ነው። ክርስቶስ በስጋው ፍጡር ነው። በቅዱስ አትናቴዎስ ትምህርት፣ አባቶች ትምህርት እንዴት የተጋጨ የኑፋቄ ትምህርት እንደሚያስተምሩ በዚህ ንብረት የባህሪ አምላክ ባደረገው በስጋው፣ ስጋውን የባህሪ አምላክ። አሁን የክርስቶስ ስጋው ፍጡር ነው አይባልም፣ ክህደት ነው። ይሄ የኦርቶዶክስ ተዋሕዶ ትምህርትም አይደለም። ይሄ የአርዮስ ክህደት ነው፣ የንስጥሮስ ክህደት ነው፣ የመናፍቃኑ ትምህርት ነው እንጂ ኦርቶዶክሳዊ ትምህርት አይደለም። በዚህ ዓለም ሳለ ስለኛ በመስቀል ላይ ወርዶ በስጋው የተቀበለው የሕማም ምልክትም በአንዲት መንግስት በማይመረመር በአንድ አገዛዝ ቅድመ ዓለም የነበረ ወልድ ዋህድ በአንድ ባህሪ በአንድ መለኮት በአንድ አካል የባህሪ አምላክ ባደረገው በስጋው ተገልጦ ይታያል። መከራን እንደተቀበለ የምናምንበት ይሄ ደግሞ ሌላው እልምስቆ አጊያ የሚል ምዕራፍ 3 ቁጥር 4 ላይ መከራ እንደተቀበለ የምናምንበት እርሱ ነው። የተወለደ ያልተፈጠረ የሞተ እርሱ ሕያው ነው። ምንድነው ሰውየው የሰጡት? በሃይማኖት አላሶ በስጋው ፍጡር ካሉ በሃይማኖተ አበው ላይ እንግዲህ የኦርቶዶክሳውያን ሁሉ የሚጸልዩት ጸሎት ነው። ኢየሱስ ክርስቶስ የተወለደ እንጂ ያልተፈጠረ ይላል፣ እንዴት ሰው ታዲያ ፍጡር ይላሉ የሚል ጥያቄ የጠየቃችኋላችሁ ብለው ያንን ክደው ሲያስተምሩ ይህ የተባለው ክርስቶስ ሰው ከመሆኑ በፊት ስለነበረው ባህሪ ነው፣ ወይም ስለ ወልድ አብ ወልድ መንፈስ ቅዱስ ብለን ቅድም ተናግረናል አይደለም? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ወልድ በተለየ አካሉ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ይሄ ተዋህዶ ነው። ልክ ቅድም በምሳሌ ስንገልጽ ሰው ከመሆን በፊት መለኮታዊ አካል አለ፣ ስጋዊ አካል አለ። ከተዋህዶ በፊት ስጋ ምንድን ነበረ? ከተዋህዶ በፊት ስጋው ምንድን ነው? መለኮት ከስጋ ከመዋሃዱ በፊት ስለ ስጋ የምንናገረው ምንድን ነው? ፍጡር ነው አይደለም? ያ የፈጠረውን ስጋ ነው። የቅድስት ድንግል ማርያም ስጋ፣ ከእርሷ የተነሳው ስጋ ፍጡር ነች እሷ፣ የፈጠራትም እርሱ ነው። ስለዚህ መለኮት ያንን ስጋ የራሱ አካል ከማድረጉ በፊት ያ ስጋ ምንድን ነበረ? ፍጡር ነበረ። ስለዚህ ከተዋህዶ በፊት ስለነበረው ስለ ወልድ ነው የሚናገረው። እነሱ ያሉት ያንን ነው። አርዮስም በዚያ ነው የተወገዘው ብለው ለማሳሳት እንደው ይህንን ሌሎቹን እንዲደናገሩ ለማድረግ ያቀረቡታል። እዚህ ላይ ግን የተገለጸው እዛም ላይ ያለው በደንብ ስንመለከተው የተወለደ ያልተፈጠረ የሞተው እርሱ ሕያው ነው። የትኛዋ ቃል ነች አሁን ስለ ስጋ የተነገረ መሆኑን የሚገልጸው የሞተው የሚለው ይታያችሁ። የተወለደ ያልተፈጠረ ነው። የተወለደ ያልተፈጠረ ነው የሚለው እሱ ስለ እኛ ምን የሆነው ነው? የሞተው። ስለዚህ የሞተው እርሱ ሕያው ነው ከተባለ ተወለደ እንጂ ተፈጠረ አንልም ብለው የተናገሩት ስለ እኛ ስለሞተው ስለማን ነው? ስለ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ሞተ የምንለው በስጋው ነው አይደል? ከተዋህዶ በኋላ ስላለው ነገር ነው እየተናገሩ ያሉት። ከተዋህዶ በፊት ስላለው አይደለም። በዚያም ላይ ስለ ኢየሱስ ክርስቶስ ነው። ሐዋርያ በዚህ ቀን ገና ትምህርታችንን ስንጀምር መስከረም 21 ቀን ብዙኃን ማርያም ተብላ ትጠራለች። 318 ሊቃውንት አርዮስን ያወገዙበት ነው። በዚያ ላይ እነዚህ 318ቱ ሊቃውንት አባቶቻችን የምንላቸው ሃይማኖትን ያቀኑና እውነተኛዋን ሃይማኖት የመሰከሩ በቀኖናም ደረጃ ያስተላለፉልን እነዚህ አባቶች ስለ ኢየሱስ ክርስቶስ ሲናገሩ የተወለደ እንጂ ያልተፈጠረ ነው ያሉት። ኢየሱስ ክርስቶስ ማን ነው? አሁን ኢየሱስ ክርስቶስ ስንል ከቅድስት ድንግል ማርያም የተወለደው ነው አይደል? ከቅድስት ድንግል ማርያም ከመወለዱ በፊትማ ኢየሱስ ክርስቶስ የሚባሉ ስሞች ወልድ ነው የሚባለው፣ እግዚአብሔር ወልድ ነው። ኢየሱስ መቼ ተባለ? ከቅድስት ድንግል ማርያም ከተወለደ በኋላ ነው። የስጋዌ ስም ነው። ኢየሱስ የስጋዌ ስም ነው። ክርስቶስም የስጋዌ ስም፣ አማኑኤል፣ እነዚህ የተዋህዶ ስሞች ናቸው። ከየት አምጥተው ነው እንደው ለማጭበርበር የሚሞክሩት? ኢየሱስ ክርስቶስ የተወለደ እንጂ ያልተፈጠረ ብለው አባቶቻችን በግልጽ ቋንቋ አስቀምጠዋል። በዚህ ላይ እንግዲህ በአንዱ ልጅ በአንዱ በኢየሱስ ክርስቶስ ላይ መከፈልን አልፈጠሩም። በስጋው በመለኮቱ እያሉ አላስቀመጡም። ኢየሱስ ክርስቶስ ያ ከቅድስት ድንግል ማርያም የተወለደው እርሱ፣ ስለ እርሱ ስንናገር የተወለደ እንጂ ያልተፈጠረ ተብሎ ነው የሚገለጸው። እንግዲህ ሌሎች ብዙ ማስረጃዎች አሉ። እናንተ ለጠቢብ አንዲት ቃልም ትበቃዋለች። ምስክርነት በሶስት ይጸናል ተብሏል። ከአንድም እንግዲህ ባላነሰ በሶስት ምስክርነት ከሃይማኖተ አበው ሃይማኖተ አበውን ስለጠቀሱ ነው። መጽሐፍ ቅዱስንማ ብንጠቅሰው እንዳለ ከመጀመሪያው አለ። ያ በኢየሱስ ክርስቶስ የተዋሃደውን ስጋ እንዴት አድርጎ የባህሪ አምላክ እንዳደረገው ያን የሚገልጽ ብዙ ማስረጃዎች አሉ። ስለዚህ ወልድ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ብለን በተዋህዶ የምናምን እኛ ኦርቶዶክሳውያን እነሆ ኢየሱስ ክርስቶስ ፈጣሪ ዓለማት ነው፣ ሁሉን ገዢ ነው፣ ፈራጅ ነው፣ አማላጅ ነው የሚል ትምህርት የለንም። ክህደት ነው። ፍጡር ነው የሚል ትምህርት የለም። የአርዮስ ትምህርት ነው። ኢየሱስ ክርስቶስን በምንም በምን ፍጡር የሚለው እርሱ አርዮሳዊ ነው። ኢየሱስ ክርስቶስን ሁለት አድርጎ አንዱ የሚሰገድለት አንዱ የማይሰገድለት፣ አንዱ ፈጣሪ አንዱ ፍጡር ብሎም የሚያስተምር ይህም የንስጥሮስ ትምህርት ነው፣ የተወገዘ ነው። እኛ ግን እንላለን ስግው ቃል በተዋህዶ አንድ አካል አንድ ባህሪ ነው። ድካሙም ብርታቱም ሞቱም ትንሣኤውም ዕርገቱም ለአንዱ ለስግው ቃል የሚነገር ነው። ስለ እርሱ ነው ሁሉም ነገር። ታመመ የተባለው እርሱ እነሆ የታመሙትን ሲፈውስ እናያለን። ሞተ ያልነው እሱ እነሆ ሞትን ድል አድርጎ ደግሞ ሲነሳ እናየዋለን። ስለዚህ አንዱ ኢየሱስ ክርስቶስ ተከፍሎ የለበትም። አንዱ እንዲህ ነው፣ አንዱ እንዲህ ነው ተብሎ የማይነገር ነው። ምናልባት በቅዱስ መጽሐፍ ውስጥ አንዳንድ የተገለጹ ትርጓሜ የሚያስፈልጋቸው እንደውም ምስጢራትን ያዘሉ አባባሎች አሉ። እነሱን ወደፊት እንመለከታቸዋለን። የሰማነውን በልቦናችን ያሳድርልን።
እነሆ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። የሚቀጥለው ሳምንት ላይ የደብራችን የሕፃናት ክፍሎች ነው ያስተማሯቸውን ሕፃናትን በዚሁ በእናንተ ፊት ያስመርቃሉ። እንደው አስቀድሞ ይህንን ለመግለጽ ነው እና ልጆቻችሁን እንደው በዛን ቀን እንዳይቀሩ። የተለያየ ፕሮግራም ሊኖራችሁ ይችላል፣ ግን በዚህ ቀን እነሱን የምናስመርቅበት ነውና ይህንን እንድታውቁት የሚል ነው። ሌላው ቨርጂኒያ ቢች አቡነ ገብረ መንፈስ ቅዱስ እንደዚሁ የንግስ በዓል ጥሪ አቅርበውልናል። ያው።